አንድ እናት አባት ልጃቸው አቅመ አዳም ሲደርስ ምንድን ነው የሚሉት? ልጃችን ደረሰ ምን እናድርግ ብሎ ያስባሉ። ከዚያ በኋላ አውጥተው አውርደው ማንን እናድርግልን እናጋባው ብሎ ያስቡ ያስቡ፣ የገሌ ልጅ ትሆነች፣ አይ የገሌ ልጅ ትሆነች፣ አይ የገሌ ልጅ አይሆንም፣ የገሌ ልጅ እሷ እንዲያውም ቁም ነገር ውሃ ስቀዳ አሸክማኛለች፣ ጠባይዋ፣ ትህትናዋ እንዲያው አንድ ቀን አልፌ ስሄድም ቆርጬ አልሄድም ብላ እንዲያው ቁም አሳልፈኛል፣ እሷ ትሆን ብለው ይመርጣሉ። ከዚያ በኋላ አጭታ ያስነሱና አያገሊን አስነስተው እባክህ የእንተናን ልጅ እጭልን፣ እባክህ መልእክተኛ ሆንልን ብለው ከወገን መካከል አስነስተው ይሰዳሉ። እንግዳ እንደሚመጣ ለቤተሰብ information ይደርሳል። ለሴቷ ቤተሰብ እንግዶች ይመጣሉ፣ ከቤት ሰው አይጥፋ ይባላል። አስባችሁታል? እናትና አባት የአብና የመንፈስ ቅዱስ ምሳሌ ናቸው። የሚታጭለት የወልድ ምሳሌ ነው። ሴት መፈለግ ደግሞ ሻመረመረ እንዳንቺ ያለ አላገኘም አይደለ? የምትታጨዋ ድንግል ማርያም ናት። ማጨት የቅዱስ ገብርኤል ብሳሌ ብስራት ነው። Information ትንቢተ ነቢያት ነው። አሁን ይሄንን ኋላ ቀር ይለዋል ደግሞ ይሄ ከተሜው ደግሞ ይሄ ኋላ ቀር ነው፣ ወንጌል ነው ኋላ ቀር። ይሄ ራሱ መጠበቅ አለበት። ይሄ አንድ አካል ሆኖ ዕቅበተ እምነቱ ነው። ኋላ ይቀጥልና ይሄድና ያ እንግዶች መጥተው ጉዳይ አለን ይላሉ። ከቤት ግቡ ይባላል። አንገባም፣ የንጉሥ መልእክት አለን እኮ ከቤት ግቡና አውሩን። አንገባም። ቅዱስ ገብርኤል እንደመጣ እመቤታችን ትጸንሻለሽ አለ እንዴ? አላለም። ቃል ስጋ ሆነ። ከዚያ ዙራ ሰማችሁ። ቃል ስጋ ሆነ። ከዚያ ቃል ስጋ ሆነ። ጉዳይ አለን ማለት እኮ እሱ ነው። በኋላ ምንድን ነው ጉዳያቸው? አያ ገሌ እንዲህ እንዲህ የሚባል ልጅ አለው፣ ሙያው እንዲህ አይነት ነው እና ከእናንተ ብንዋለድ ብንዛመድ ብለን መጥተናል፣ ፍቀዱልን ይላሉ። ማን ይወልድ ማን ይጠይቋቸው። ገሌ ቢወልድ ገሌ ገሌ ሰባት ትውልድ ይጠይቋቸዋል። ቅዱስ ገብርኤል እንደመጣ ራሱ ወልድን ምን አላት እመቤታችን? ከዳዊት ዙፋን የሚወለድ በዳዊት ዙፋን መንግስቱ ምጸና የአብ ልጁ ነው፣ እርሱ ወደ አንቺ ይመጣል አይደለ? የዘረዘረው ሙያውን እኮ ነው የተናገረው። አምላክ ነው የአብ ልጅ ነው ምናምን እያለ ሙያውን እየዘረዘረ ነገራት። ከዚያ በኋላ ቤተሰብ ምን አይሆንም ይላል። እመቤታችንስ አይሆንም አይደል ያለችው? እንዴት ይሆናል እንዴት ይሆናል አለችው። ከዚያ ዙሪያውን እንዲህ ተከራከራ ተከራከራ አስረዳት። ማን ይወልድ ማን? ክርስቶስ የማን ልጅ ነው? የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ፣ በስጋ የተወለደ በዘር የተቆጠረለት መሆኑን መናገር ነው። ኋላ ቀነ ቀጠሮ ይያዛል። የሰርግ ቀነ ቀጠሮ። ይሄ 5500 ዘመን ከአዳም ጋር አምላካችን የያዘው ቀነ ቀጠሮ ምሳሌ ነው። ሙሽራው ሲመጣ ምን አድርጎ ይመጣል? ሚዜ ይዞ ይመጣል። ሙሽሪትስ ሚዜ ይዛ ትወጣለች፣ ሴት ሚዜዎቿን። በኋላ ለሙሽራውም ለሙሽሪትም ምን ይዘጋጃል? ከቤት ይወጣና ጫጉላ ይሰራል አይደለ? ገጠር ነገሩ ከተማ ይገጠር መስሎኝ ማወራው ለካ ከተማ ናችሁ አታውቁትም። አይ ዘመድ ይኖራቸዋል መቼም አባቶች እዚህ ያሉት ያውቁታል። አለ አይደል? ይሄ አለ። እነሱ ምስክር አሉ። ከቤት ወጣ ብሎ ጫጉላ ይሰራል፣ ድንኳን ይጣላል። እሺ በከተማ ደግሞ ይሰራና ጫጉላ ቤት ሙሽራዋ ለብሳ በሙሉ ተጎናጽፋ ነው ወደ ጫጉላ ቤት ትሄዳለች። ሙሽራውም ጫጉላ ቤት ይመጣል። የሙሽራው ሚዜዎችም ይመጣሉ፣ የሙሽሪት ሚዜዎችም። ለምንድን ነው ከቤት ወጥተው ጫጉላ ቤት የሚሰራው? እመቤታችን ክርስቶስን የወለደችው ቤት ሳይሆን ዛኒጋባ ዳስ ተጠልቶ ተሰርቶላት ነው። የዚያ ምሳሌ ነው። የሙሽራው ሚዜዎች የመላእክት፣ የሙሽሪት ሚዜዎች የእረኞች፣ የኖሎት ሚዜ አይተዋወቅም፣ ነውር ነው በሀገራችን። ሚዜ የሙሽሪትም የሙሽራም አይተዋወቅም። እንተዋወቅ ማን ትባላለች ማን አይባልም። ይሄዱና ዝም ሙሽራችን ነው የሚሉት። ኖሎትና መላእክት ተዋውቀዋል እንዴ? ሳይተዋወቁ ነው ስብሐት ለእግዚአብሔር ያሉት። የዚያ ምሳሌ እኮ ነው። እንዲህ እየቀጠለ የሚያድግ ነው። ይሄ በጣም ይቀጥላል። ለምሳሌ ይሄ እየቀጠለ ይሄድና በኋላ ሙሽራዋ ለምንድን ነው ተጎናጽፋ አይኗ ብቻ ነው የሚያየው? ከተማዋ ራቁቷ ናት። ምሳሌ ስለሌላት ነው። የጣዖት ምሳሌ ልትሆን ትችላለች። ይችኛዋ ግን ገጠር የሙሽራዋ የድንግል ማርያም ምሳሌ ስለሆነች ተላብሳ አይኗ ብቻ ነው የሚያየው። ለምን? ጸጋን የተመላሽ ወይ ያላት ምሳሌ ስለሆነች፣ የጸጋ ምልዕተ ጸጋ ምሳሌ ስለሆነች። በኋላ በነጋው ለሙሽራው ስም ይወጣለታል። በአረ ሌላም አለ። ጫጉላ ቤት ሙሽሮች እያሉ ሙሽሪትና ሙሽራ ለማየት ሳንቲም የከፈላለ በገጠር። ለምንድን ነው ሳንቲም የከፈላችሁ? ሙሽራው ክርስቶስን ሙሽሪት ድንግል ማርያምን ለማየት ሰብአ ሰገል ምን ከፍለዋል? ወርቅ፣ ዕጣን፣ ከርቤ። የዚያ ምሳሌ እኮ ነው። ዕጣን ከርቤ የዚያ ምሳሌ። አየህ፣ ይሄን እኮ ነው ኋላ ቀር የሚለው ከተሜ። ይሄንን ኋላ ቀር የሚለው በኋላ ለሙሽራው ስም ያወጡለታል። ማን ይባል ስሙ እየተባለ እንተና እናት አባት ወጥሰው ተስፋዬ ምናምን መኩሪያ እያሉ ይጠሩታል እንደፈለጉት ስማቸው። እግዚአብሔር ቃል ቅድመ ዓለም ቃል ወልድ ይባል የነበረ በስጋ ሲመጣ ማን ተባለ? ክርስቶስ ኢየሱስ መድኃኔ ዓለም እያልጠራ ነው አይደል? ለሐዲስ ኪዳን ስሙ ምሳሌ እኮ ነው። ሙሽራ የክርስቶስ ምሳሌ ስለሆነ በኋላ ሙሽራው ሙሽሪቷን ይዞ ሲሄድ ለምንድን ነው ሴት ሂዳ ከሙሽራው ቤት መጀመሪያ እሷ ማትገባው? ሙሽራው መጥቶ ከሴት ቤት የሚገባው ለምንድን ነው? ክርስቶስ መጀመሪያ ወደ ድንግል እመቤታችን መጣ እንጂ እመቤታችን ወደ ሰማይ መጀመሪያ አልሄደችማ።
መለኮት ወደ ትስብእት መጣ እንጂ ትስብእት ወደ መለኮት አልሄደማ። የዚያ ምሳሌ እኮ ነው። ይሄ በጣም የራቀ ምሳሌ ነው። ከዚያ በኋላ ሙሽራዋን ሲሸኙ ይዘምራሉ እናቶች፣ ጥላ ይዘው እንዳላይሽ ደመናው ዙሯል በላይሽ እያሉ አደለ? ምንድን ነው የሚባለው ሌላ? ይሄ ማለት በደመና መንፈስ ቅዱስ የተዋጀች በፍጹም ምስጢር የተመሰጠረች እመቤታችን በዚህ ዓለም ልማድ በሴቶች ጠባይ አለመኖሯን መግለጥ ነበረ። በኋላ የሚዜው የሙሽራ አሳዳሪ የሚባል ታውቃላችሁ? የሙሽራ አሳዳሪ የሚባል የአሳዳሪው ጎልማሳ ነው፣ ጀግና ነው። ለሙሽራው የሚሆነውን በግ ሽልማት የሙሽራውን ሽልማት ማን ይዘዋል? ሻል ያለው ጎልማሳ በግ ይቀበላል። በግ ይቀበልና ጥሩምባውን ይሄ እየነፋ ወደፊት ይጓዛል። ሙሽራውን ይዞ በኋላ እሱ በፊት በፊት እየተጓዘ ይሄዳል። ዮሐንስ መጥምቀ መለኮት እነሆ የእግዚአብሔር በግ እያለ አዋጅ እየነገረ የመጣው ምሳሌ እኮ ነው። ከዚያ ከቤት ሂዶ ከቤት የመጣውን ይዞት የመጣውን በግ አርዶ አጎራርዶ ለሚዜዎች የሚመግብ ደግሞ ማን ነው? ሙሽራ ነው። ሚዜዎች ይፈትኑታል ሙሽራውን። እስኪ ባረግ ማረድ ይችላል አይችልም ብለው። ከዚያ ሙሽራው እችላለሁ ብሎ ችሎታውን ለማሳየት ራሱ አርዶ ሚዜዎችን ያበላል። እግዚአብሔር ቃልስ በቀራንዮ ራሱ መስዋዕት፣ ራሱ በግ፣ ራሱ ሰዋይ፣ ራሱ ካህን ስጋ ወደሙን የሰጠን ራሱ አይደለ? እንዲህ አይነት ባህሎች ራሱ መጠበቅ አለባቸው። እንዲህ አይነት ቅዱስ ወንጌል የሆኑ በሰለጠንሁኝ ባይነት የማይረዱ አንዳንዴ ባላገር ምን እላችሁ፣ ባላገር ምንድን ነው? ባላገር እኮ ሀገር ያለው ሀገረኛ ባለ ታሪክ ማለት እኮ ነው። ባንዳ ሻጭ ያልሆነ ማለት እኮ ነው ማለት እኮ ነው። እንዲህ አይነቶችን ውብ ሀብቶችን መጠበቅ አለብን። ገዳማትም ገጠሩም ክፍል ባህሉ እንደያዘ አብነት ትምህርት ቤቶችም ሲጠበቁ ትክክለኛዋ ኦርቶዶክስ ገላጯ ሀሳብ ያላት እናያታለን። አበዛው ይቆይ።